እነዚህ ሁለት ወጣቶች እጅግ በጣም እጅግ እጅግ በሚያሳዝን ሁኔታ ግሸን ደብረ ከርቤ በሄዱበት በመኪና አደጋ ሕይወታቸውን አጥተዋል። እውነት እጅግ በጣም ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም በሚያሳዝን መረጃ መጥቼላችኋለሁ። እጅግ በጣም ያሳዝናል። ፈረንሳይ ለጋ ሲሆን እጅግ በጣም አዝናለች። እውነት ያልጠበቅነው ካልጠበቃችሁት ሀዘን ፈጣሪ ይጠብቃችሁ፣ ከድንገተኛ አደጋ ፈጣሪ ይጠብቃችሁ። እውነት እነዚህ ሁለት ወጣቶች ይሄ ይመጣብናል ብለው አላሰቡም። ይሄ ይደርስብናል ብለው አላሰቡም። እመቤቴ ቅድስት ድንግል ማርያምን የግሸኗን ለማክበር ነው የሄዱት። ነገር ግን በሄዱበት እንግዲህ ወደማይቀርበት ዓለም ሄደዋል። እውነት ቤተሰብን ምን ብለን ማለት ምን ቃል ነው የሚያጽናናቸው? እጅግ በጣም ነው ያዘንኩት። እውነት አንዳንዴ በጣም ረጅም ጉዞ እናስባለን፣ በጣም ረጅም መንገድ። እነዚህ ወጣቶች በጣም ብዙ ነገር አስበው ይሆናል። በጣም ረጅም ጉዞ ለመጓዝ አስበው ይሆናል። ነገር ግን እነሱ ባላሰቡበት ሰዓትና ቀን ወደማይቀርበት ሄዱ። ግን እኛስ ምን ሰርተናል? ምን አድርገናል? ድንገት ብንጠራስ ምንድን ነው መልሳችን? በፈጣሪ ፊት ስንቆም የምንሰጠው መልስ አለ ወይ? እውነት አንዳንድ ጊዜ እውነት እንዶ በቃ ረጅም ጉዞ ስናስብ ሞት እኛ ጋር የሚመጣ አይመስለንም። ባለጸግነት፣ ባለሀብት፣ ባለዝና ምንም በቃ ሁሉንም ነገር ትተን ነው የምንሄደው ፈጣሪ ወደኛ ከመጣ ማለት ነው። እና እውነት እኔ እንጃ እነዚህ ልጆች ይሄ ይመጣል ብለው አላሰቡም ነበረ። ነገር ግን እነሱ ወደማይቀርበት ሄደዋል። በእርግጥ የእነሱ ሞት ዓለም ነው። በጣም ብዙ ወጣቶች፣ በጣም ብዙ ህፃናቶች በየመንገዱ አፈር ሳይለብሱ ቀርተዋል። በጣም ብዙ ወጣቶችን አጥተናል በጦርነት እንዲሁም በዘረኝነት በተለያየ ምክንያት ህፃናቶች ብዙ ነገር። እነዚህ ሰዎች ግን ለነፍሳቸው ግሸኗ ጋር ሲሄዱ ነው መንገድ ላይ ይሄ ክስተት የተፈጠረውና ለነሱ በእርግጥ እንደ ሰርግ ነው። ያው ገናም ቢሆኑ ወጣትነትም ቢኖር ከሞት የሚቀር ማንም የለም። ሁላችንም ጊዜያችንን እና ቀናችንን ነው የምንጠብቀው። ቀናችንን ጠብቀን ሁላችንም ሂያጆች ነን። ማንም እዚች ምድር ላይ የሚቀር የለም። ወረፋ ነው የምንጠብቀው። ነገር ግን መልካም ስራን ሰርተን መልካም ነገርን አስቀምጠን ንስሐ ገብተን መጠበቅ ብቻ ነው። ከዛሬ ነገ እያልን የዳቢሎስ ቀለብ እንዳንሆን። እውነት እኔ በጣም ነው የደነገጥኩት፣ በጣም ነው የፈራሁት። በቃ አሁን ላይ የሰው ልጅ ወጣ ብሎ ቅርት ነው የሚለው። በቃ እውነት አንዳንድ ጊዜ መማሪያም ማሳያም ነው። እግዚአብሔር እውነት እያስተማረን ነው፣ እያሳየን ነው። ንስሐ ግቡ፣ የሰው ልጅ ሞት እንደዚህ ነው በቃ እያለ ነው። አንዳንድ ጊዜ አሁን እነዚህ ልጆች ወደ እመቤቴ እየሄዱ ነው ይሄ ነገር የተከሰተው። እመቤቴ ትቀበላቸዋለች እውነት። እና አንድ እኔ እንጃ ብቻ ግን በጣም ነው የሚያስፈራው ጊዜው። እንግዲህ ቤተሰብ ለወዳጅ ዘመድ መጽናናትን እንመኛለን። እጅግ በጣም ያሳዝናል እውነት። ካላሰባችሁት አደጋ ፈጣሪ ይጠብቃችሁ ቤተሰቦቼ። እውነት እጅግ በጣም አሰቃቂ ነው እውነት። ቤተሰቦቻቸው እናት ደርሰው ይመጣልኛል ልጄ ካሁን ካሁን ልጄ መጣ እያለች ስትጠብቅ የልጅ አስከሬን ወደ ቤት ሲመጣ እውነት እስኪ ሳሉት ሁላችሁም እጅግ በጣም ነው የሚያሳዝነው እውነት። አንዳንድ ጊዜ እኔ እንጃ ተዘጋጅቶ መጠበቅን የሚያክል ነገር የለም። ሁላችንንም ለንስሐ ሞት ያብቃን። እጅግ በጣም አዝኛለሁ። እጅግ በጣም።